ከመልካም አስተዳደርና ከከተማ ሪፎርም ጋር ተያይዞ ብዙ ስራዎች ተሰርቷል። በተለይ እንደ ድሬዳዋ አስተዳደርም ከሪፎርሙ ጋር ተያይዞ አጠቃላይ በድሬዳዋ አስተዳደር ተጨባጭ ለውጦች የመጡበት ሁኔታ ነው ያለው። ከዛ በፊት የነበረውና አሁንን ስናነጻጽረው ለአብነት ማስቀመጥ ይቻላል። ድሮ እንግዲህ ያው መልካም አስተዳደር ሰው እየተጉላላ ቢሮ የማይገኝበት፣ ከብሔር ጋራ የተቆራኘ፣ ሁሉም በኔትወርክ የሚሰራና በእጅ ማንሻ ብቻ የሚሰሩ ስራዎችም ብዙ ነበሩ። በተለይ ከሪፎርም ጋር ተያይዞ አጠቃላይ በክቡር ጠቅላይ ሚኒስቴራችን አቅጣጫ ሰጭነት አጠቃላይ የፓርቲውም ጭምር መንግስት ዜጋ ተኮር መሆን አለበት፣ አገልግሎት አሰጣጡ ተደራሽ መሆን አለበት፣ ከስልጣን ወጥተን ህዝቡ ታች ጋር ወረድ ብለን ህዝቡን ማግኘት አለበት በሚል መሰረት በተደጋጋሚ በምንገናኘው መድረክና በሚሰጠው አቅጣጫ መሰረት ያንን ተግባራዊ በማድረግ እንደ ድሬዳዋ አስተዳደር ከበፊት ከነበረውና አሁን ካለው ሪፎርሙ ጋር ተያይዞ የሰራናቸው ማህበረሰቡ ጋር ተደራሽ ለማድረግ በቴክኖሎጂ ወደ 32 ሴክተር መስሪያ ቤቶችን ሪፎርም ውስጥ አስገብተን እያንዳንዱን በ e-service እንዲገለገሉ የማድረግ፣ ማህበረሰቡ ባለበት ቦታ በቴክኖሎጂ በሞባይል ቁጭ ብሎ መረጃዎችን እንዲያገኝና ቢሮ ሳይመጣ ሳይለፋ ያንን ሂደት ዝርጋታ ዘርግተን አሁን በማጠናቀቅ ላይ ነን ያለነው። ከዛ ውጪም ደግሞ አጠቃላይ አሁን ወደ 413 አገልግሎት ሰጪ ተቋማቶችን በቴክኖሎጂ አዘል ያደረግንባቸው ሁኔታዎች አሉ። መልካም አስተዳደር ይብዛም ይነስም በየሂደቱ በየፈርጁ ነው እያየህ እየፈታ የምትሄደውና እንደ ድሬዳዋ እነዚህ ነገሮች የተሻሉ ነገሮች አሁን እያመጣን ያለንባቸው ግን perfectly ሙሉ ለሙሉ ማስቀመጥ ይከብዳል። እንደ ሀገር አቀፍ ደግሞ ስንመለከት በተለይ ከፍትህ ስርዓት ጋር ተያይዞ እያንዳንዱ ባለበት ቦታ ላይ በቴክኖሎጂ በመልካም አስተዳደር እነዚህን የተደራሽ ከማድረግ ጋራ ከተሞቹ ሪፎርሙን የተሻለ እያደረጉ ያለባቸው ሁኔታዎች አሉ። ከነዚህ ውስጥም ደግሞ ፌዴራል እየሰራቸው ያላቸው በፌዴራል ደረጃ ጥሩ ተመክሮዎች ነው ያሉት። Even ከዛ የከተሞቹን የማሳመርና የአገልግሎት አሰጣጥ ቦታ ላይ በፊት እያንዳንዱ ተቋም ስትሄድ መረጃ የማግኘት፣ ለቦታው ምቹ ሳቢያ ለመሆን፣ ለማህበረሰቡ አገልጋይነት ይልቅ ሌላ ታመህ የምትመለስባቸው ነገሮች ተቋማቶች ነው የሚመስለውና እንደ ሀገር አቀፍ አሁን እየመጣ ያሉ ሪፎርሞች የተሻለ ነገር እውነት ለመነጋገር ጥሩ ሪፎርሞች ተሰርቶ ለአገልግሎቱ ለዜጋው ተደራሽ እየሆነ የመጣባቸው ሁኔታዎች በሰፊ እያየናቸው ናቸው። ይህንን ከማስቀጠል አኳያ አሁን ብዙ ቦታዎች ላይ ሮሮዎች ነበሩ። ከኢሚግሬሽን ጋራ ከፓስፖርት ሰው የሚወስደው ጋራ ተያይዞ ብዙ ችግሮች ነበሩ። አሁን ደግሞ ግን እንደ ሀገር እየተቀየሩ ያሉ ለውጦች ደግሞ እየተሻሻሉ የመጣንባቸው ነገሮች አሉ። ያንን ሁሉ corruption እና ሌሎች አገልግሎትን ያስቀራል ተብሎ እንደ ሪፎርም የተጀመረው ሀገራት ደረጃ ከፋይዳ ጋራ ተያይዞ አሁን ከመታወቂያ ዲጂታል አሰጣጥ ጋራ ተያይዞ ሁሉም ዜጋ አንድ መታወቂያ ሊኖረው ይገባል። አንድ አገልግሎት ሊጠቀም ይችላል። ይህም ማንነትህን እስከ መጨረሻ ልትገልጽበት የምትችልባቸው ነገሮች ናቸው የሚኖረውና ይሄ አሁን ትልቁ ተደራሽ እየሆነ ያለው ነገሮች አንዱ ይሄ ነው። ከዛ ውጪም ዜጎቹም በተለያየ መልኩ ለመቅረጽና ለማቅረብ እየተደረገ ያለው በክቡር ጠቅላይ ሚኒስትር initiative ነት አንጻር የ coders አንዱ ትልቁ እሱ ነው። ለምንድን ነው ዜጋ ብቁ ካደረገው ከመልካም አስተዳደር ጋራ፣ ከቅልጥፍና ጋራ፣ ከቴክኖሎጂ ጋራ ተያይዞ እያንዳንዱ ነገሮች ግንባር ቀደም ሆነን መራመድ ያለብንና ሀገራችን ከመለወጥ አኳያ የተማረ የሰው ኃይል በመጣ ቁጥር ስራዎቹ በደንብ ሊሰሩ የሚችሉባቸው ሁኔታዎች ናቸው ያሉት። ጤና ዘርፉ ማየት ይቻላል። ቴክኖሎጂም ማየት ይቻላል። ከ AI ጋራ ተያይዞ ማየት ይቻላል። እና እነዚህን ሁሉ እንደ ሀገር የምናያቸው ነገሮች እውነት ለመነጋገር የነበሩ አመታትም በዚህ ልክ performance ኣችን ተጠቅመን ማገልገልና መልካም አስተዳደር ማምጣት እየተቻለ እይታችን በተጋረደበት፣ የማየት የተሳነበት፣ የህዝቡን ችግር የት ጋ ነው መፍታት ያለብን ቅድሚያ ምንድን ነው የሚለው ነገር ላይ ህዝቡን ባላማከለ መልኩ የማየቱ ጉዳይ ነው። አንዱ ዜጋ ላይ አገልግሎት ከመሰጣትና መልካም አስተዳደር ብለን ላስበው የሚችለው አንዱ የተማሪዎች ምገባ ራሱ የመልካም አስተዳደር ነው ስናስበው ከማህበራዊ አንጻር ስታይ አሁን ማህበረሰቡ በነፃ የሚታከምባቸው ሁኔታዎች ላይ አቅም የሌላቸው ሄዶ የሚመገብባቸው፣ ተማሪዎች የሚሄዱባቸው አንዱ service መስጠት ነው። ከተማ ላይ ዝቅ ብለህ የተቸገሩ ማህበረሰቦችን ወርደህ አገልግሎት የምትሰጥባቸው ነገሮችን ማየት ይቻላል።
አሁንም ድጋሜ በሀገር አቀፍ ደረጃ እንደ ምሳሌ ሊነሳ የሚችለው በክቡር ጠቅላይ ሚኒስቴር ቀዳማዊት እመቤት ዝናሽ ታያቸው የተሰሩት ማየት የተሳናቸው የትምህርት እያንዳንዱ ቦታ ላይ ቢያንስ ወንድሞቻችን ናቸው ገብቶ መማር የሚችሉ የተሻለ ደረጃ ላይ ማድረስ የሚቻልባቸው፣ ማህበረሰቡ በየቦታው ዳቦ እንዲያገኝ የማድረግ፣ የአዳሪ ትምህርት ቤቶችን ዝቅ ብሎ የማድረግ፣ በየከተሞቹ የሚሻሻሉ ነገሮች አንዱ ትልቁ የመልካም አስተዳደር ችግሮችን የመፍታትበትና አገልግሎት አሰጣጥን ለማሻሻል የሚደረጉባቸው ነገሮች ናቸው። አንዳንዱ ደግሞ እንቅፋት የሚሆኑ አሉ፣ እግር የሚጎትቱ አሉ። እጅ ማንሻ ውጪ ደግሞ ሌሎችም መዋቅር ውስጥም ሆነው በመንግስት አገልግሎት ውስጥም ሆነው ማህበረሰቡን ከማገልገል ይልቅ ራሱን develop የማድረግ፣ ራሱን የማገልገል እንደሚቆጥርባቸው ሁኔታዎች አሉ። ይሄ ደግሞ ግን ሪፎርሙ በሂደት እየጣላቸው እየተንጠባጠቡ በየፌርማታ እየወረዱ የተሻለ ብቁ ዜጎችን እየመረጥን የምንሄድባቸው ጉዳዮች ነው ያለው። ከዚህ አጠቃላይ ጉባኤ ጋራም ተያይዞ አሁን ምክክርም እየተደረገ ያለው ምንድን ነው ማህበረሰባችን ከኛ የሚጠብቀው? እንደ ፓርቲ ሰው ተኮር ሆነን ሰው ተኮርነታችን ደግሞ ግን በአገልግሎታችን ወርደን ሰጥተናል ወይ? የሚፈለገውን ነገር አቅርበናል ወይ? የምንፈልገው service ደግሞ አድርሰናል ወይ? የተሻሉ የህዝብ ሮሮዎች የሉም ወይ የሚለው ነገሮች ላይ እነዚህ ክቡር ጠቅላይ ሚኒስቴራችን በቀጣይ አቅጣጫ የሚሰጥበትና እኛም ያንን አቅጣጫ ወስደን ተግባራዊ የምናደርግባቸው ነገሮች በዚህ መልኩ አጠቃላይ ያሉ ነገሮች ይህን ይመስላል ብዬ ለመግለጽ እፈልጋለሁ።